በ1 ሚሊየን ማሪያ ትሬዛ ብር ካፒታል ምስረታውን ያደረገው የኢትዮጵያ መንግስት ባንክ እንደ አውሮፓውያኑ አቆጣጠር በ1942 የኢትዮጵያ ባንክና አቢሲኒያ ባንክ ይሰሩ በነበሩበት ህንጻ 43 ሰራተኞችን ይዞ በሁለት ቅርንጫፎች ስራ መጀመሩን የኢትዮጵያ ንግድ ባንክ ታሪክ ያስረዳል። በወቅቱ የመንግስትና የንግድ አገልግሎትን በጋራ እየሰራ የቆየ ሲሆን ብር ማተምን ጨምሮ ሌሎች በርካታ የባንክ ስራዎችን ደርቦ ሲሰራ ቆይቷል። በ1950ዎቹ ኢንዱስትሪዎች መስፋፋት ሲጀምሩም የብድር ገንዘብ የማቅረብ ስራን በብቸኝነት ሲሰራም ቆይቷል። ባንኩ ከጊዜ ወደ ጊዜ ራሱን እያሻሻለና የባንክ ስራውን ብቻ እንዲሰራ ከተደረገ ጊዜ አንስቶ የደንበኞቹን ፍላጎት መሰረት በማድረግ የሀገሪቱን ኢኮኖሚ የሚያሻሽሉ አዳዲስና ዘመናዊ ስርዓቶችን በመተግበር አገልግሎት በመስጠቱ በሀገሪቱ የባንክ ኢንዱስትሪ ውስጥ ያለውን ድርሻ ከፍተኛ እንዲሆን አድርጎታል። የኢትዮጵያ ንግድ ባንክን የባንኩን 80ኛ ዓመት የምስረታ በዓልና አዲስ የገነባውን ባለ 53 ፎቅ ህንጻ ምረቃት አስመልክቶ መግለጫ የሰጡት የባንኩ ፕሬዚዳንት አቶ አቤ ሳኖ ባንኩ በ303.5 ሚሊዮን የአሜሪካን ዶላር ወጪ የዋናው መስሪያ ቤት ህንጻ ግንባታ ተጠናቆ ለምረቃ መዘጋጀቱን አስታውቀዋል።
303 ሚሊዮን 500 ሺህ ዶላር ነው የፈጀው አጠቃላይ ሰርቶ ለመጨረስ። ዛሬ እንገንባ ብንል በእርግጠኝነት 1 ቢሊዮን ዶላር ይጠይቁናል። አይሰሩም። በዚህ ገንዘብ የሚሰራ አይሆንም። አጋጣሚ ሆኖ ቀደም ብሎ የተደረገ ፊርማ ነው። እጅግ በጣም ከፍተኛ ጠቀሜታ ሰጥቷል።
አዲሱ ባለ 53 ፎቅ ህንጻ በ5 ዓመት ከ11 ወር የግንባታ ጊዜ ቆይታ መጠናቀቁንም ነው ፕሬዝዳንቱ የገለጹት።
አሁን እጅግ በጣም ደስ የሚል ህንፃ ሆኖ አልቋል። ባለፉት 23 ወር ነው የዚህ ህንፃ የመጨረሻው የ finishing ስራ የተሰራው። አጠቃላይ ህንፃውን ሰርቶ ለመጨረስ ከጀመረበት ጊዜ ወደ 5 ዓመት ከ11 ወር ገደማ ፈጅቷል።
ባንኩ ባለፉት 23 ወራት ብቻ ከግል አስቀማጮች 195 ቢሊዮን ብር ማግኘቱን ያነሱት አቶ አቤ ሳኖ በቀጣይ ጊዜያትም አዳዲስ ቴክኖሎጂ የተላበሱ አገልግሎቶችን ለመስጠትም ዝግጁ መሆኑን ጠቁመዋል።
ባለፉት 23 ወራት recently 2 ዓመት ባልሞላ ጊዜ ውስጥ እንኳ ብናይ የባንኩ አጠቃላይ ሀብት የጨመረው የባንኩ አጠቃላይ ወደ 336 ቢሊዮን ነው። የባንካችን አጠቃላይ ሀብት በ January 31 አሁን ከ10 ቀን በፊት ማለት ነው 1.1 ትሪሊዮን ደርሷል። ይሄ እጅግ ከፍተኛ እድገት ያሳየበት ነው። የተቀማጭ ገንዘብም በዚሁ ጊዜ ውስጥ 2 ዓመት ባልሞላ ጊዜ ውስጥ ወደ 266 ቢሊዮን ነው ጭማሪ ያሳየው እና እድገቱ እየቆየን ስንሄድ በፍጥነት በተለይ በመጠንም እጅግ በጣም ከፍተኛ እየሆነ እየሄደ ያለበት ነው። ከዚህ ውስጥ ወደ 195 ቢሊዮኑ ከግል አስቀማጮች የተገኘ ነው። ብዙ ጊዜ ይሄን ማነሳው የመንግስት ባንክ ስለሆነ ከመንግስት የሚመጣ ተቀማጭ ገንዘብ ነው ተብሎ ነው የሚታሰበው። ከ266ቱ 71 ቢሊዮን ነው ከመንግስት የተገኘው።
የካቲት 6 ቀን 2014 የሚመረቀው የኢትዮጵያ ንግድ ባንክ አዲሱ ህንጻ ከ5000 በላይ ሰራተኞችን የሚይዝ መሆኑም በመግለጫው ተመላክቷል።